ሕይወት እንደ ተረት። ሕይወት እንደ እመት ቦቦሊና አሮጊት ናት፣ ግን ሁሌም ጨርቅ አስጥሎ ለማሳበድ የሚያስችል አንዳች መላ አታጣም ይላል አሌክሲስ ዞርባ የካዛኪስታን ገጸ ባህሪ። ከነዚህ መላዎቹ አንዱ አዲስ ዓመት ነው። ሕይወት ሰርክ አዲስ ናት። በመደጋገሟ ኃይሏ አይቀንስም። ሁሌም ልባችን እንደሰቀለች ታኖራለች። ሕይወት ሰማያዊ በደም በስጋ ትተርክልናለች። የሰው ልጅ መሬታዊ በቃል፣ በዜማ፣ በቀለም፣ በኪነ ቅርጽ ኮሮጆ ይተርካታል። አንዳንዴም በትረካዋ እርሷን ለማስደነቅ ይዳዳናል። ሕይወት ሁሌም ቢነበቡ ከማይሰለቹ ታላላቅ ተረቶች አንዷ ነች። እንደ ኤዞፕ ወይም እንደ ተራኪዋ የአላዲን ልጃገረድ ባለጥበበኛ እጅ ስትገባ ተደጋግማ ብትነገርም ሁሌም እንደ አዲስ የምንሰማት ውብ ተረት ናት። ሕይወትን ተረት በሚያደርግ ጠቢብ ትርጉም ታገኛለች፣ ትከበራለች። ሕይወት ተረት ከመሆኗ በፊት ትርጉም የለሽ ናት፣ ዝብርቅርቅ የእብድ ቃል። ወደ ትረካ ስትመጣ ትርጉም ትይዛለች። የሰው ልጅ ሕይወት ከእንስሳ እድር ወጥቶ ማዕረግ የሚያገኘው በትረካ ነው። በቦታና በጊዜ ተበታትኖ የነበረ ሕይወት ትርጉም በሚሰጥ መንገድ ትቀምራለች፣ ምርጥ ታሪክ ትሆናለች። ህንዳዊቷ የቦሊውድ ደራሲ አሩንዳቲ ሮይ በአንድ ጽሑፏ እንዲህ ትላለች። ምርጥ ታሪክ ማለት ትናንት ሰምተናቸው ዛሬ ደግመን ለመስማት የምንፈልጋቸው ናቸው። ከየትኛውም የታሪክ አንጓ ብትጀምሩ ይመቻቸዋል። ምርጥ ታሪኮች ያልታሰበ ወይም ያልተገመተ አስደንጋጭ አጨራረስ የመከተል ጮሌነት ያላቸው አይደሉም። እንደምንኖርበት ቤት ወይም እንደ ወዳጅ ጠረን የምታውቋቸው እንጂ አዲስ አይደሉም ትልና ትቀጥላለች። ታሪኩ እንዴት እንደሚጠናቀቅ እናውቃለን፣ ግን እንደማናውቀው አይነት ጆሮአችንን ከፍተን ልባችንን ሰጠን ታሪኩ ለመስማት ዝግጁ ነን። ነገሩ አንድ ቀን እንደምንሞት ስናውቅ ሞት የሌለን ሁነን መኖር ነው። በታላላቅ ታሪኮች ውስጥ ማን እንደሚሞት፣ ማን እንደሚኖር፣ ማን አፍቃሪው እንደሚያገኝ፣ ማን እንደማያገኝ ታውቃላችሁ። ግን እንደገና እንዲነገራችሁ እንደገና እንድታውቁት ትፈልጋላችሁ። ይሄ ነው የምርጥ ታሪኮች ምትሃት፣ አስማት፣ እንቆቅልሽ ትላለች ሮይ። ሕይወትም እንዲህ አይነት ድንቅ ታሪክ ናት። በአዲስ ዓመት መንፈስ አሙቃ በተደጋጋሚ ባየነው አስማት አፍዝዛ አሮጌውን አዲስ አርጋ አሳይታ ልታሰክረን ትመጣለች። ሽርጉድ ታሰኘናለች። በሕፃናቱ አንደበት እያዘመች ከፊት ለፊታችን ቆማለች። ይኸው አሁን አበባዬ ሆይ ለምለም፣ ባልንጀሮቼ ለምለም እያለች እንደገና ልባችን ታሙቀው ይዛለች። ሕይወት እንደ እመት ቦቦሊኖ አሮጊት ብትሆንም ሺህ ጊዜ ካልጋ ተጋድማ ሺህ ጊዜ ከድንግሌ ሐሳብ እይታ ከመደቧ ትነሳለች፣ ዳግም ትወለዳለች። ምትሃት ነችና። ለምን እንዴት የሚል ጥያቄ በማንሳት ለዛዋን ጣዕሟን ማበላሸት ትርፍ የለውም። ይልቅ በተስፋ ዝናብ ያጨለቀለቀ ምናብ አድላ በአዲስ ዓመት እንደገና ልትሞሽረን ከመጣች ምትሃተኛ ሕይወት ጋር መተቃቀፍ ነው። እኔ ስታቀፋት እንዲህ ሆነ። ከየት መጣው ሳልል ከአንድ ስፍራ ዱብ አልኩ። በመደነቅ ፈንታ የሚያሳስበኝ ክፉ ንፋስ ዱብ አለ። ሕይወት ድግግሞሽ መሆኗን የሚያስታውሰኝ ትናንሽ ቀበሮችን ታሰሩ። የጽጌ መስኩን የሚያማስኑ ቀበሮዎች ታገሱ። በዘላለም ሜዳና ሰማይ በጊዜ ማሳ ዳር ከበቀለችና ፍጻሜዋ በማይታወቅ ህዋ ውስጥ ብቻዋን ካለች ዛፍ ላይ ከስሯ ጎጆ እንቁላል ታቅፋ የተቀመጠች እርግብ ሁኜ ነቃሁ። እኔው ራሴ ከእንቆቅልሽ እንቁላል ውስጥ ክሌዋን ሰብሬ እንደ ጫጩት ብቅ ስል ራሴን አየሁት። ይህ ተአምር ለማወደስ ፈለግኩ። ከሰው ዕድሜ የላቀ ዕድሜ ያለው ቋንቋ ለመንኩ። የተወሰደ ልሳኔ እንዲመለስልኝ ጠየቅኩ። በኃያሉ አምላክ ዙፋን ፊት ቆሜ ውዳሴው እንዳወርድ ይፈቅድልኝ ዘንድ ማለድኩ።
የተዘረጋ እጄ ሳይታጠፍ ምስጋና የተራበ ልቤ ዘመረ። የሚስጥር ወይን ጠጅ ተጎነጨው። ታላቁን ውቅያኖስ የምትውጥ አንዲት ጠብታ ከፍቅር ላምፍ ላይ እንደ ጤዛ ጠብ ስትል አየኋት። ድንገት ደግሞ ኃይለኛውን ሽፍር የቀላቀለ የጥርጣሬ ወጀብ ተነሳ። ወጀቡም የነፋስ ድንኳኔ ካስማ ሊነቅለው ታገለ። ያኔ ልቤ በእምነት ጀልባ ተሳፈረች። ይኸው በፍቅር እምባ የተስፋ ድንኳን ተተክለዋል። ልቤም ወደዚያው እየቀዘፈች ስትሄድ ተመለከትኳት። አራቱም አቅጣጫዎች ጠቀሱኝ። አዜብ፣ መስእ፣ ሊባና ባህሩ ጠሩኝ። የዕፀ በለስ ማዕበል ተነሳ፣ ጀልባዋን ሊውጣት አገሳ። የትዕቢት ባህር ፎጋላ። ያኔ ቅዱስ ጊዮርጊስ ፈረሱን እየጋለበ መጣ። በእረፍት ውሃ ዳርቻ ለመቀመጥ የሚታገለው መሬታዊ ፍጡር ሊታደገው በነጩ ፈረስ ጋለበ። የትዕቢት ባህር ጸጥ አለች። የዕፀ በለስ እሳት ተዳፈነች። የክፋት አፍንጫ ተነነች። ጀንበር ገብታ እስክትወጣ ድረስ ሕይወት ሰልፍ ሆኖ ቆየ። ቀንም ሆነ ማታም ሆነ ሁለተኛ ቀን። የማለዳ ፀሐይ ስትወጣ የፍቅርን ሰረገላ የሚስቡት ነጫጭ ፈረሶች እየተጠባጠቡ መጡ። የሌሊቱ የሐሳብ ዝርፊያ ተገታ። ፈረሶች በማለዳ ጮራ እያብለጨለጩ ይታዩኛል። ክፉዎች ሊነኩት በማይችሉ የፍቅር ልጓም እየኮለኮለ የሚጋልበው አምባላይ ፈረስ መጣ። የወይኑን ተክል ከቀበሮች ጠብቁ፣ የወይን ማሳ እንዳይማስኑ ትጉ የሚል ድምፅ ተሰማ። ነቃ አልኩ፣ ግን ስለሆነው ነገር ከማወቄ በፊት ሁሉም ነገር ጸጥ አለ። ከሩቅ ስፍራ እንደሚመጣ ነፋስ እየተውጀበጀበ ከጆሮዬ የገባው በልስላሴ እያዘናጋ ኪሶቼን በረበራቸው። ካህንዬ ነፍስ አገልጋዬ እንቅልፍ አትተኛም ወይ የሚል ዜማ ነበር። ሃሌሉያ ጸባኦቱ ኤልሻዳይ፣ ሃሌሉያ። ዛሬ ሕይወት ታሪክ መሆን አልፈለገችም። ከተራራው ጀርባ ከወንዙ ባሻገር የተጨዋወትነው ብዙ ምስጢር ነበር እያለ የዜመው ማን ነበር? ሕይወት የሮማንቲክ ቅርጽ የያዘ ታሪክ ስትሆን እንዲህ ነው። የፈረሰው የውን የህልም ዓለም ግድግዳ እንደገና ቆመ። ሕይወት እንዲህ ትዘፍናለች፣ እንዲህ ትተረካለች። ሕይወት እንዲህ በቀለም ተስላለች። ነገ በሌላ ካንቫስ፣ ሌላ በሌላ ስዕል እጅ በአዲስ ቀለም እንደ አዲስ ዘመን በልምላሜ አጊጣ ታድሳ ትመጣለች። ሕይወት ትንግርት ናት፣ እንኑራት። አበባዬ ሆይ ለምለም፣ ጨፍር ጎበዝ፣ ደንስ ጎበዝ። ሕይወት የምትፈቷት እንቆቅልሽ አይደለችምና መልካም አዲስ ዓመት፣ መልካም አዲስ ዘመን ይሁንላችሁ። ትናንትና ያለፈውን ስቃይ፣ ትናንት ያሳለፋችሁት መከራ እፎይ ብላችሁ በአዲስ መንፈስ፣ በአዲስ ስርዓትና በአዲስ ስነ ምግባር ቀጣይ ዓመት የምታከብሩበት፣ አዲስ ዓመታችን የሰላም የፍቅር የሚሆን፣ በወንድማማችነትን ተፈቃቅረን ተሞጋግሰን ተቃቅፈን ችግሮቻችን የምናልፍበት፣ ጦርነቱን አልቆ ሰላም የሚሆንበት፣ ረሃ የሆነ ዘመን የምናሳልፍበት እንዲሆን ምኞታችን ነው። በድጋሜ መልካም አዲስ ዓመት ይሁን።